ምንድን ነው የወሰኑት? እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ? ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደ እነርሱ ደግሞ እንድን ዘንድ እናምናለን ብለው ወሰኑ። በቃ የሚያድነው የጌታ የኢየሱስ ክርስቶስ ጸጋ፣ ግዝረትም ሆነ የሙሴ ሕግ ሸክም ነው፣ ቀንበር ነው። እኛ እንኳን ልንሸከም ያልቻልነውን፣ እኛ እንግዲህ አባቶቻችንና እኛ ሳንቀር ልንሸከም ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ ብለው ሲናገሯቸው እንመለከታለን። አዎ፣ ከዛ በኋላ ነው ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደ እነርሱ ደግሞ እንድን ዘንድ እናምናለን። እንደማ እንደ አሕዛብ። አሕዛብ ሙሉ የሆነ መዳንን ተቀብለዋል። በግዝረት በኩል ስላልመጡ የሚጠራጠር አእምሮ የላቸው። አያችሁ፣ አንዳንድ ጊዜ ወደኋላ እንድናፈገፍግ የሚያደርገን በግዝረት በኩል ስለመጣ ነው። በሙሴ ሕግ በኩል ስለምንመጣ የሙሴ ሕግ ያድን ይሆን ግዝረት ያድን ይሆን ብለን እንጠራጠራለን። እነዚህ ሰዎች ግን በዚህ በኩል አይደለም የመጡት። ሙሉ መዳንን በኢየሱስ ክርስቶስ የመጣውን የጸጋ መዳን ሙሉ የሆነ መዳንን አሜን ብለው ስለተቀበሉ እነዚህ መሪዎች ደግሞ ምን አሉ? ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደ እነርሱ ደግሞ እንድን ዘንድ እናምናለን አሉ። እንደማን? እንደ አሕዛብ። እግዚአብሔር የተመሰገነ ይሁን። ሙሉ መዳንን የተቀበሉ ነበሩ። አላንገራገሩም፣ እንደ አይሁድ አላስቸገሩም። ስለዚህ እንደ እነርሱ ድነዋልና አሕዛብ እንደ እነርሱ እንድን ዘንድ እናምናለን ብለው ሲናገሩ እንመለከት። አንዳንዴ ኋለኛው ፊተኛ ይሆናል፣ ፊተኛው ደግሞ ኋለኛ ይሆናል። አሕዛብ ፊተኞች ሆኑ፣ እስራኤል ኋለኞች ሆኑ። የሚገርም ፊተኛ አደረጋቸው። በቃ ሙሉ መዳንን በጸጋ ስለተቀበሉ ምሳሌ ሆኑ ለአይሁድ። እንደ እነርሱ እንድን ዘንድ እናምናለን። ሙሉ መዳንን የሰጠን ኢየሱስ ነው። በጸጋ ነው መዳን ያለው። ስለዚህ እንግዲህ እንደ አይሁድ አንገዘር ስትል ይቺ ቤተክርስቲያንም ምን እያለች ነው? መዳን በጸጋ መጥቷል እያለች ነው። በኢየሱስ ክርስቶስ ጸጋ እንደነዚህ እንደ አሕዛብ እንድናለን እያለች ነው። እግዚአብሔር የተመሰገነ ይሁን። ጸጋው በእምነት አድኗቸዋልና ይላልና እግዚአብሔር የተመሰገነ ይሁን እያለች ነው። ሌላው ምን እያለች ነው ብለን ነበር የተመለከትነው። ቶሎ ቶሎ ላለው በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ወይም አለመገረዝ አይጠቅምምና እያለች ነው ብለን ያነሳነው ጥቅስ ነበረ፣ ገላትያ ምዕራፍ 6 ቁጥር 15። እንግዲህ እንደ አይሁድ አንገዘር ስትል በክርስቶስ አዲስ ፍጥረት መሆን ይጠቅማል፣ መገረዝ ወይም አለመገረዝ አይጠቅምም እያለች ነው ብለን ተመልክተናል። እግዚአብሔር የተመሰገነ ይሁን። እንደ አይሁድ አንገዘር ካለች እንግዲህ በክርስቶስ አዲስ ፍጥረት መሆን እንደሚጠቅምም አምና የተቀበለች ናት ማለት ነው። አዲስ ፍጥረት የሆነ ሰው ምን ብሎ ወደ ግዝረት ይመለሳል? በመገረዝ እድናለሁ ብሎ እንዴት ያስባል? ወገኖቼ አዲስ ፍጥረት ያደረገ ማን ነው? ጌታ ኢየሱስ ነው። አዲስ ፍጥረትነት የሚጀምረው ጌታን ከመቀበል ነው ብለን ኒቆዲሞስን እንኳን ሳይቀር አንስተናል። ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ፣ ነፋስ ወደሚወደው ይነፍሳል፣ ከመንፈስ ቅዱስም የሚወለድ እንደዚህ ሆኖ ሲለው እንመለከታለን። ስለዚህ መወለድ ለሁሉም ነው። የዕድሜ ገደብ የለውም። መወለድ ለወጣት ብቻ አይደለም። መወለድ ለተማረ ሰው ብቻ አይደለም። መወለድ ወገኖች ሆይ በእድሜም ለሸመገለ እንደ ኒቆዲሞስ ላለ ሁሉ ነው። የሸመገሉ በእድሜ ያረጁ ሰዎች እኮ ተወልደዋል። አዲስ ልደት ትልቅ ነገር ነው። አዲስ ፍጥረትነትን የሚያመጣ እና እንግዲህ እንደ አይሁድ አንገዘር ስትል በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እያለች ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏልና ይላል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ። እግዚአብሔር ከዘላለም እስከ ዘላለም ይባረክ። ሌላው እንግዲህ እንደ አይሁድ አንገዘር ስትል ምን እያለች ነው ብለናል? አንድ ያነሳነው ሐሳብ ነበረ። ምን እያለች ነው ብለናል? የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ እንደ አይሁድ አንገዘር ማለት በሕግ ስራ መዳን የለም፣ ስጋ የለበሰ ሁሉ በእርሱ ፊት አይጸድቅምና ኃጢአት በሕግ ይታወቃል ይላል። ስለዚህ በሕግ ስራ ምን አንልም እያለች ነው፣ አንጸድቅም እያለች ነው።
ስጋ የለበሰ ሁሉ በእርሱ ፊት አይጸድቅም ብሎ ይናገራል፣ የሕግን ስራ በመስራት። ስለዚህ ልትጸድቁ ገዳም ሂዱ አትልም። ጥንታዊቷ ኦርቶዶክሳዊቷ ሐዋርያዊቷ ዓለም አቀፋዊቷ ወደ ገዳም ሰዎችን ለጽድቅ አትልክም። ልትጸድቁ ጹሙ፣ መጽውቱ፣ ጸልዩ አትልም። ስለጸደቃችሁም ጹሙ፣ መጽውቱ። የሕግን ስራ በመስራት ስጋ የለበሰ ሁሉ እንደማይጸድቅ ስለምታውቅ ወይም የተገነዘበች ስለሆነች ልትጸድቁ ወደ ገዳም ሂዱ፣ ልትጸድቁ በጎ ምግባራትን ስሩ፣ ልትጸድቁ የተለያየ ነገር አድርጉ ብላ አታስተምርም። ሰውነታችሁን አጎሳቁሉ ብላ አታስተምርም። እግዚአብሔር የተመሰገነ ይሁን። ስጋ የለበሰ ሁሉ በእርሱ ፊት እንደማይጸድቅ ታውቃለች። እንደውም ኃጢአት በሕግ ሕግ የመጣው ኃጢአትን ሊገልጥ እንደሆነ ስለምትረዳ ልትጸድቁ እንዲህ አድርጉ ብላ አትልም። እግዚአብሔር አምላክ የተመሰገነ ይሁን። ስለ ጸደቃችሁ ይህንን አድርጉ ብላ ነው የምታስተምረው። እንግዲህ እንደ አይሁድ አንገዘር ስትል እነዚህንና የመሳሰሉት ምክንያቶች አሏት። Biblical የሆነ መጽሐፍ ቅዱሳዊ የሆነ ምክንያት ያላት በመጽሐፍ ቅዱስ እውነት የምትመራ ቤተ ክርስቲያን እንደሆነች ከነዚህ ሐሳቦች ወገኖቼ ሆይ መገንዘብ እንችላለን። እግዚአብሔር ከዘላለም እስከ ዘላለም ይባረክ። ይቺ ቤተ ክርስቲያን ያለችውን ቃል እኛም እንላለን፣ ያስተማረችውን ዛሬም እኛ እናስተምራለን። እንግዲህ እንደ አይሁድ አንገዘር ብላ እንደምትናገር ወገኖቼ ሆይ እኛም እንናገራለን። ኢንትገዘር እንከ ከመ አይሁድ ነአምር ከመ መጽአ ዘይፌጽም ኦሪተ ወነቢያተ። እንግዲህ እንደ አይሁድ አንገዘር፣ ኦሪትና ነቢያትን የሚፈጽማቸው እንደመጣ እናውቃለን። እና እንደ አይሁድ አንገዘር ብለን ዛሬም እናስተምራለን። ዋናው ትምህርታችን ይሄ ነው። አንገዘር ስትል ምክንያቶች ነበሯት ማለት ነው። ያንን ምክንያት ዛሬ እናነሳለን። ያንን ምክንያት ነው ሰይጣን ለማጥፋት የሚፈልገውና እንደገና ወደ ግዝረት የሚመልሰው፣ እንደገና ወደ ሕግ ስራ ሰዎችን እየመለሰ ያለው ወገኖቼ ይህንን መጽሐፍ ቅዱሳዊ ምክንያት በማጥፋት ነው። ግን አይጠፋም። አዎ የእግዚአብሔር ቃል ለዘላለም ይኖራል ወገኖች፣ አይጠፋም። እግዚአብሔር የተመሰገነ ይሁን። ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ አበባ ነው። አበባውም ይረግፋል፣ ሳሩም ይጠወልጋል። የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ይህ ነው ይላል። ስለዚህ የጌታ ቃል ለዘላለም ይኖራል። ማንም ሊሽረው ማንም ሊለውጠው አይችልም ወገኖች። ስለዚህ የሚጠቅመን ነገር እንደ ቃሉ መራመድ ነው። እንደ ቃሉ ያልሆኑትን አመለካከቶች፣ ትምህርቶች፣ አባት የለሽ መጽሐፎች፣ ምንም ማንም ያልመሰከረላቸውን ነገሮች በመስኮት ቀስ ብለው ገብተው ከሆነ በበር እናውጣቸው፣ በበር ገብተው ከሆነ ደግሞ በመስኮት ልናወጣቸው፣ እንደ አሮጌ እንደ ቆሻሻ ዕቃ ከቃሉ የተነሳ አውጥተን ልንጥላቸው ይገባል። የሚያረክሱ ስለሆኑ ወገኖች፣ ከእውነት የሚያወጡ ስለሆኑ እግዚአብሔር የተመሰገነ ይሁን። እንግዲህ የሁለተኛው ክፍለ ጊዜ ትምህርታችን ደግሞ ምንድን ነው? ኦሪትንና ነቢያትን የሚፈጽማቸው እንደመጣ እናውቃለን የሚለውን ሐሳብ ነው የምናነሳው። ወደዛ ከመሄዴ በፊት እስቲ አንድ መዝሙር ከኔ ጋር አብረን እንዘምራለን። እግዚአብሔር አምላክ የተመሰገነ ይሁን። ኦርቶዶክሳዊ መዝሙር ነው የምዘምረው። ክብር ለኢየሱስ ክርስቶስ ይሁን። የሰው ልጅ ሁልጊዜ በጣም ደስ ቢለው የሚለውን መዝሙር ነው የምዘምረው። የሰው ልጅ ሁልጊዜ በጣም ደስ ቢለው፣ በጣም ደስ ቢለው፣ የሰው ልጅ ሁልጊዜ በጣም ደስ ቢለው፣ በጣም ደስ ቢለው፣ ደግሞ የጭንቁን ቀን ማሰብ ተገቢ ነው። ደግሞም የጭንቁን ቀን ማሰብ ተገቢ ነው። ምንም ቢደሰቱ ቢበዛ ምቾት፣ ቢበዛ ምቾት፣ ምንም ቢደሰቱ ቢበዛ ምቾት፣ ቢበዛ ምቾት አይቀርም በኋላ መወሰድ በሞት፣ አይቀርም በኋላ መወሰድ በሞት። ችግር ቢደራረብ ሐዘን ቢከበን፣ ሐዘን ቢከበን፣ ችግር ቢደራረብ ሐዘን ቢከበን፣ ሐዘን ቢከበን፣ ከክርስቶስ ፍቅር ማንም አይለየን። ከኢየሱስ ፍቅር ማንም አይለየን። ሳናውቀው ዲያብሎስ እንዳይነጣጥለን፣ እንዳይነጣጥለን፣ ሳናውቀው ዲያብሎስ እንዳይነጣጥለን፣ እንዳይነጣጥለን፣ ነቅተን እንጠብቅ የእምነትን ሰይፍ ይዘን፣ ነቅተን እንጠብቅ የእምነትን ሰይፍ ይዘን። የሰው ልጅ ሁል ጊዜ በጣም ደስ ቢለው፣ በጣም ደስ ቢለው፣ የሰው ልጅ ሁል ጊዜ በጣም ደስ ቢለው፣ በጣም ደስ ቢለው፣ ደግሞ የጭንቁን ቀን ማሰብ ተገቢ ነው። ደግሞ የጭንቁን ቀን ማሰብ ተገቢ ነው። ምንም ቢደሰቱ ቢበዛ ምቾት።